በመቀሌ በፕሬዝዳንት ጌታቸው ረዳ ቢሮ አቅራቢያ ከባድ ውጥረት መፈጠሩን የሚገልጹ ሪፖርቶች ወጥተዋል። በዛሬው ዕለት በመቀሌ ከተማ ሁለት ከንቲባዎች ተሾመዋል መባሉን ተከትሎ ጠበቅ ያለ ውጥረት እንደተፈጠረ ከመቀሌ የወጡ መረጃዎች አረጋግጠዋል። ከዚህ ቀደም በአዲግራት ሁለት ከንቲባ መሾሙ የሚታወስ ሲሆን ዛሬ ደግሞ በመቀሌ ሁለት ከንቲባ ተሾሞ በጌታቸውና በደብረ ጽዮን አንጃ መካከል ያለው ግብግብ ወደ ለየለት ፍጥጫ እያመራ ይገኛል። እንመለስበታል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ስለ አማራ ክልሉ ጦርነት የሚሰማቸውን ተንፍሰዋል። የፋኖ ታጣቂ ቡድኖችን በመደገፍ ስማቸው የሚነሳው የሻዕቢያው መሪ በጉዳዩ ላይ አንድ ጠበቅ ያለ ምላሽን ሰጥቷል። ትሰሙታላችሁ። በትላንትናው ዕለት የኦሮሚያ ክልል መንግስት የተፈራረመው የሰላም ስምምነት እያነጋገረ ይገኛል። የኦሮሞ ነጻነት ሰራዊትም ተፈርሟል ስለተባለው የሰላም ስምምነት ሀሳቡን ያጋራ ሲሆን መንግስት ህዝብን ለማወናበድ ከኦሮሞ ነጻነት ሰራዊት ጋር እየተደራደርኩ ነው በማለት እየተናገረ ነው ሲልም ከሷል። ከዚህ በተጨማሪም ስልጣን ላይ ያለው የፌዴራል መንግስት የኦሮሞ መንግስት ነው በማለት የኦሮሞን ህዝብ ድጋፍ ለማግኘት እየጣረ ይገኛል ሲል በመንግስት ላይ ክስን አቅርቧል። ትሰሙታላችሁ። የተወደዳችሁ የአንድ አፍታ ቤተሰቦች እነዚህና ሌሎች መረጃዎችን በስፋት እንቃኛለን። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝር ዘገባዎቹና በመቀሌ ከባድ ውጥረትና ግብግብ ተፈጥሯል። በጌታቸውና በደብረ ጽዮን አንጃ መካከል ያለው ፍጥጫም ወደ ለየለት ግጭት ውስጥ ሊያመራ ይመስላል። በዛሬው ዕለት ደግሞ በጌታቸው ረዳ ቢሮ አቅራቢያ ግርግር መፈጠሩ ነው የተሰማው። የግርግሩ መንስኤ ደግሞ በመቀሌ ሁለት ከንቲባ መሾማቸውን ተከትሎ ነው። በዛሬው ዕለት አረፋፍዶ የወጡ መረጃዎች እንዳመላከቱት ከሆነ በመቀሌ ሁለት ከንቲባ ነው የተሾመው። የትግራይ ጊዜያዊ አስተዳደር ለመቀሌ ከተማ አዲስ ከንቲባ ሲሾም ከተማዋ ደግሞ በቅርቡ በምክር ቤት ከንቲባ ተሾሞላት እንደነበር የሚዘነጋ አይደለም። የጌታቸው ቡድን በቅርቡ በደብረ ጽዮን አንጃ የተሾሙትን የመቀሌ ከንቲባ ከቁብ ሳይቆጥር በዛሬው ዕለት አዲስ ከንቲባን ሾሟል። በጊዜያዊ አስተዳደሩ አዲስ የተሾሙት ከንቲባ ብርሃነ ገብረ ኢየሱስ ህወሓት ለሁለት ሳይሰነጠቅ የፖለቲካ ፓርቲው የማዕከላዊ ኮሚቴ አባል እንደነበሩም ምንጮች ጠቁመዋል። በፕሬዝዳንት ጌታቸው ረዳ ይፋዊ ደብዳቤ የተሾሙት ብርሃነ ገብረ ኢየሱስ ከጦርነቱ በፊት የከተማዋ ምክትል ከንቲባ በመሆንም ያገለገሉ ናቸው። መረጃዎች እንዳመላከቱትም አዲሱ ከንቲባ ከዛሬ ጀምሮ የከንቲባ ስልጣናቸው የሚጸና ይሆናል የተባለው። ፕሬዝዳንት ጌታቸው ረዳ በትላንትናው ዕለት ከትግራይ ደቡባዊ ምስራቅ ዞን ወጣቶች ጋር ባደረጉት ውይይት ሁለት ከንቲባ የሚባል አይሰራም፣ አንድ ከንቲባ ነው ያለው፣ ያውም መንግስት የመደበው ብቻ ነው። በምክር ቤት ስም የሚካሄድ ከንቲባ የመቀየር ሂደት ተቀባይነት የለውም፣ ህገወጥ አካሄዱ መልክ እንዲይዝ ይሰራል ሲሉ ተደምጠዋል። ባለፈው ጥቅምት በደብረ ጽዮን የሚመራው አንጃ ዶክተር ረዳኢ በርሄ የከተማዋ ከንቲባ በማድረግ የሾመ ሲሆን የትግራይ ጊዜያዊ አስተዳደር ሹመቱን ውድቅ ማድረጉም ይታወቃል። እንደዚሁ በተመሳሳይ ከቀናት በፊት አዲግራት ላይ የአቶ ጌታቸው ረዳ ጊዜያዊ አስተዳደር አለም አረጋዊን ከንቲባ አድርጎ ሲሾም የደብረ ጽዮን አንጃ በፊናው ረዳኢ ገብረ እግዚአብሔርን ከንቲባ አድርጎ ሾሞ መነጋገሪያ ሆኖ ነበር። በዛሬው ዕለት ታዲያ በመቀሌ ሁለት ከንቲቦች መሾማቸውን ተከትሎ በትግራይ በደብረ ጽዮንና በጌታቸው አንጃ መካከል ያለው ውጥረት እንዳይባባስ በርካቶች ፍርሃታቸውንና ስጋታቸውን እየገለጹ ነው የሚገኙ። የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው በቅርቡ በሰጡት አንድ መግለጫቸው በደብረ ጽዮን የሚመራው ቡድን ጊዜያዊ አስተዳደሩን ስራ አላሰራ እንዳለና የወረዳና የከተሞች ምክር ቤቶችን በመጠቀም በመንግስት የተመደቡ አስተዳዳሪዎች እንዲነሱ እያደረገ መሆኑን ይህም መፈንቅለ መንግስት እንደሆነ መናገራቸው የሚዘነጋ አይደለም። ፋኖን በመደገፍ የሚጠረጠሩት ፕሬዝዳንት ኢሳያስ አፈወርቂ በጉዳዩ ላይ ምላሽን ሰጥተዋል። ስለ አማራ ክልሉ ጦርነትም አንድ ጥብቅ የተባለን መረጃ አጋርተዋል። ከሰሞኑ ፕሬዝዳንት ኢሳያስ አፈወርቂ አንድ ለእናቱ በሆነው የኤርትራ ቴሌቪዥን በኩል ቀርበው የሰጡት ቃለ መጠይቅ እንዳን እያነጋገረ ይገኛል። ለ30 ዓመታት ኤርትራን ያለ ምርጫና ያለ ተቀናቃኝ እየመሩ የሚገኙት ኢሳያስ አፈወርቂ ቀጠናው ጉዳዮችን አስመልክቶ ቃለመጠይቅ ሰጥተዋል። በቃለመጠይቃቸውም ስለ ህወሓት፣ ስለ ፕሪቶሪያው ስምምነት፣ ስለ አማራ ክልሉ ጦርነት እንደዚሁም ደግሞ ከኢትዮጵያ መንግስት ጋር ስለሻከረው ግንኙነት ሀሳባቸውን ሰጥተዋል። ኢሳያስ ከአገራቸው ብቸኛ ቴሌቪዥን ጣቢያ ጋር ባደረጉት ቃለመጠይቅ ስለ አማራ ክልሉ ጦርነት ሲናገሩ የመጀመሪያቸው ነው። ከፕሪቶሪያ የሰላም ስምምነት በኋላም በአማራ ክልል ጦርነት መቀስቀሱን አንስተው ፋኖን ይደግፋሉ በሚል የሚቀርብባቸውን ክስም አጣጥለውታል። ከአማራ ክልል ጦርነት ጋር በተያያዘ መንግስታቸው የሚነሳውን ወቀሳ እንደማይቀበሉትም ገልጸዋል። በአማራ ክልሉ ጦርነት መንግስታቸው እጁ እንደሌለበት የጠቀሱት አቶ ኢሳያስ ደም አፋሳሽ ጦርነት ውስጥ ከመግባት ሁሌም እቆጠባለሁ በማለትም አያይዘው ገልጸዋል። ከፋኖ ጋር ስማቸው የሚነሳው ኢሳያስ የአማራን ጦርነት ብቻ ሳይሆን ኤርትራ በፍጹም ኢትዮጵያ አለመረጋጋት ውስጥ ገብታ የማየት ፍላጎት የለኝም ሲሉም ተደምጠዋል። ፕሬዚዳንቱ ስለ አማራው ጦርነት የሚቀርብባቸውን ክስ ለማስተባበል በዘለለ ምን እየተካሄደ ነው በሚለው ጉዳይ ዝርዝር ነገሮችን ከመናገር ግን ተቆጥቧል። በፌዴራል መንግስቱና በህወሓት መካከል በተካሄደው ደም አፋሳሽ ጦርነት የተሳተፈችው ኤርትራ ከሰላም ስምምነቱ በኋላ ከኢትዮጵያ ጋር ያላት ግንኙነት ላልቷል። የአማራ ክልሉ ጦርነት ከተቀሰቀሰ በኋላ ደግሞ የፕሬዚዳንት ኢሳያስ አፈወርቂ አገዛዝ የፋኖ ታጣቂዎችን በመደገፍ ይከሰሳል። ይሁን እንጂ በፋኖ አደረጃጀቶችም ይሁን በኤርትራ በኩል ግንኙነት እንዳላቸው የሚያረጋግጥ መረጃ በይፋ መረጃ አልወጣም። የፋኖ አማጺ መሪዎችም ከኤርትራ መንግስት ድጋፍ ያገኛሉ ስለመባሉ ከዚህ ቀደም በሰጡት ማብራሪያ ከውጭ ኃይሎች ያገኙት ድጋፍ እንደሌለ ገልጸው ይሁንና ግን ከየትኛውም ሀገር ጋር እንደሚሰሩ መናገራቸው ግን አይዘነጋም። የኤርትራው ፕሬዝዳንት በቃለ መጠይቃቸው ከኢትዮጵያ ጋር ስለነበራቸው ቁርሾና ወደፊት እንዲሆን ስለሚፈልጉትም ሀሳባቸውን ሰጥቷል። አቶ ኢሳያስ እንደ ሁልጊዜው አሁን በኢትዮጵያ ያለው ግጭትና ከጎረቤት ሀገራት ጋር ያላት አለመስማማት የመነጨው በአውሮፓውያኑ 1994 ተግባራዊ በሆነው ህገ መንግስት ነው ሲሉ ተደምጧል። ህገ መንግስቱ ለውጥረት መንስኤ ከመሆኑም ባሻገር ሀገር ግንባታን የሚያስፋፋ አይደለም ሲሉ የቀጠሉት አቶ ኢሳያስ ኢትዮጵያ ከራሷ ጋር ሰላም ካልፈጠረች ቀጠናው ለሚያስፈልገው መረጋጋት፣ ትብብርና መቻቻል አዎንታዊ አስተዋጽኦ አይኖራትም ሲሉ በኢትዮጵያ ስላለው ሁኔታም ገልጿል። የኢትዮ ኤርትራ ጦርነት እንዲሁም ለ20 ዓመታት ያክል በባድመ ምክንያት በሁለቱ ሀገራት መካከል ሰፍኖ የቆየው ውጥረት የዚህ ፖሊሲ ውጤት ነው በማለትም አክለዋል። ሀገራቸው ኤርትራ ከኢትዮጵያ ጋር በትብብር ላይ የተመሰረተ ጤነኛ ግንኙነት ማስቀጠል እንደሚፈልጉም ጠቁሟል። ኤርትራ ከግብጽና ሶማሊያ ጋር የፈጠረችው የሶስትዮሽ ግንኙነት ኢትዮጵያን ለመጉዳት ያለመ አይደለም በማለትም መሬት ላይ ካለው ሀቅ ጋር የሚጋጭ አስተያየታቸውን ሰጥቷል። የመንግስታቸው ዓላማ በቀጠናው ሰላምና መረጋጋት እንዲሰፍን ነው ሲሉ የሚናገሩት አቶ ኢሳያስ የውጭ ኃይሎች ጣልቃ እንዲገቡ ክፍተት ላለመፍጠር እንሰራለን ሲሉም ተደምጧል። በትላንትናው ዕለት የኦሮሚያ ክልል መንግስት ይፋ ያደረገው የሰላም ስምምነት ጉዳይ መነጋገሪያነቱ አልበረደም። በአዲስ አበባ የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ ከጃልሰኝ ጋር የሰላም ስምምነት ፈረሙ የሚለው ዜና በትላንትናው ዕለት በኢትዮጵያ ፖለቲካ ሰማይ ስር ሲንጓለል የዋለ ዜና ነው። ፖለቲከኛው ጀዋር መሐመድን በጉዳዩ ላይ ባወጣው ዘለግ ያለ አስተያየት ተደረገ የተባለው ስምምነት ከፕሮፓጋንዳ ያለፈ ውጤት ያመጣል የሚል እምነት የለኝም ሲል አጣጥሎታል። ጃልመሮ የሚመራው የኦሮሞ ነጻነት ሰራዊት በበኩሉ የፌዴራሉ መንግስቱ የኦሮሞ መንግስት ነው በማለት የኦሮሞን ሕዝብ ድጋፍ ለማግኘት እየጣረ ይገኛል ሲል የከሰሰ ሲሆን የሰላም ስምምነቱም ከወራት በፊት ከቡድኑ ከተባረሩ አንድ ግለሰብ ጋር ብቻ የተፈረመ ነው ሲል አጣጥሎታል። የኦሮሚያ ክልላዊ መንግስት ሰሞኑን ከአማጺ የኦሮሞ ነጻነት ሰራዊት አመራር ጋር ተፈራረምኩት ያለውን የሰላም ስምምነትም አጣጥሎታል። ቡድኑ የክልሉ መንግስት የሰላም ስምምነት ተፈራረምኩ ያለው ከወራት በፊት ከቡድኑ ከተባረሩ አንድ ግለሰብ ጋር ብቻ ነው ያለ ሲሆን ከመንግስት ጋር የጀመረውም ሆነ ያቀደው አዲስ የሰላም ድርድር እንደሌለም ጠቅሷል። መንግስት ከኦሮሞ ነጻነት ሰራዊት ጋር እየተደራደርኩ ነው በማለት የሚናገረው ህዝብን ለማወናበድ ነው ሲል የከሰሰ ሲሆን መንግስት ስልጣን ላይ ያለው የፌዴራል መንግስት የኦሮሞ መንግስት ነው በማለት የኦሮሞን ህዝብ ድጋፍ ለማግኘት እየጣረ ነው በማለትም ከሷል። ፖለቲከኛው ጀዋር መሐመድ በበኩሉ በጉዳዩ ላይ በሰጠው አስተያየት ተደረገ የተባለው ስምምነት ከፕሮፓጋንዳ ያለፈ ውጤት አያመጣም ብለዋል። ፖለቲከኛው በይፋ የማህበራዊ ድረገጹ ባሰፈረው አስተያየት የሰላም ስምምነት ተፈራረመ የተባለው ጃልሰኝ ቀድሞውኑ የቡድኑ አመራር እንደሆነ ጠቅሷል። ከጃልሰኝ ጋር የተደረገው ስምምነት ወደ ሌላ ውጤት እንደሚመራ የሚጠቁም ጭላንጭል ተስፋ እንኳን የለም ያሉ ጀዋር መንግስት እንዲህ ያሉ ድራማዎችን ለፕሮፓጋንዳ ሊጠቀም ቢችልም እነዚህ ድርጊቶች ግጭቱን ሊያቆሙ ይችላሉ ብሎ በማመን ራስን ማታለል ነው በማለትም ገልጾታል። በመጨረሻም በራሽያ የሚደገፈው ጦር ከተማዋን ጥሎ ሸሸ። አማጽያን ወደ አሌፖ መቃረባቸውን ተከትሎ ነው በራሽያ የሚደገፈው የአሳድ ጦር ከተማዋን ጥሎ የሸሸው። አማጽያኑ የከተማዋን አብዛኛው ክፍል መቆጣጠራቸውን ጦር ሰራዊቱ ያመነ ቢሆንም በሶሪያ ሁለተኛዋ ትልቋ የሆነችው ከተማ በመልሶ ማጥቃት እንደሚረከብም ቃል ገብቷል። የሶሪያ የእርስ በርስ ጦርነት ከተጀመረ ወዲህ የአሁኑ ጥቃት በተለይ በቅርብ ዓመታት ትልቁ የሚባል ነው ተብሎለታል። ባለፈው ረቡዕ በተቀሰቀሰው አመጽ ምክንያት 20 ሰላማዊ ዜጎችን ጨምሮ 300 ሰዎች መገደላቸውን አንድ የዩናይትድ ኪንግደም የሚገኘው የሶሪያ ሰብአዊ መብት ታዛቢ ተቋም ይፋ አድርጓል። ባለፈው ቅዳሜ ንግግር ያሰሙት ፕሬዝዳንት አሳድ የሶሪያን እርጋታ ለማስጠበቅና የግዛት አንድነቷን ከአሸባሪዎችና ከደጋፊዎቻቸው ለመከላከል ቃል መግባታቸው ነው የታወቀው። ከአጋሮቻችንና ከጓደኞቻችን ጋር በመተባበር እንደምናሸንፋቸው እናውቃለን። አሸባሪዎቹ የፈለገ የተጠናከረ ቢሆኑ እናጠፋቸዋለን በማለት ነው የተናገሩት። በአውሮፓውያኑ 2011 የተቀሰቀሰው የሶሪያ የእርስ በርስ ጦርነት ቢያንስ የግማሽ ሚሊዮን ሰዎችን ሕይወት ቀጥፏል። ጦርነቱ የተቀሰቀሰው የአሳድ መንግስት ዲሞክራሲ ይስፈን ብለው በወጡ ተቃዋሚዎች ላይ በወሰደው ጠንካራ እርምጃ ምክንያት እንደሆነም ይታወቃል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ቀን።